ውድ የሰላም ቲዩብ ተከታታዮቻችን፣ ቻናላችንን subscribe፣ like and share በማድረግ እንዲሁም የደወል ምልክቱን በመጫን አዳዲስ መረጃዎችን እንድታገኙና ቤተሰብ እንድትሆኑ በአክብሮት እንጋብዛችኋለን። ሰላም ቲዩብ።
ሰላም ጤና ይስጥልኝ ውድ የሰላም ሚዲያ አድማጭ ተመልካቾቻችን፣ ሰላምና ፍቅርን ተመኘን። ሰላም ቲዩብ ምርጫችሁ ካደረጋችሁ ወቅታዊና ትኩስ የሆኑ መረጃዎችን ታገኛላችሁ። ሰላም ቲዩብ ምርጫችሁ አድርጉ። Subscribe፣ like፣ share በማድረግ ከኛ ጋር ተዛምዳችሁ ትኩስና ወቅታዊ መረጃ እንድታገኙ ይሁን እያለን ዛሬ እንግዲህ ከረፋፋድ የወጡትን መረጃ እንግዲህ ሰላም ቲዩብ ያልተሰሙ አዳዲስ መረጃዎችን እንደማቅረቡ የመንግስትን የመደራደር ጥያቄ ውድቅ ያደረገው የዘመነ ካሴ መግለጫ ተገዶ ነው እየተባለ ነው። ይህንን እንግዲህ ተገዶ ነው ያሉትን አካላቶችና የዘመነ ካሴን መግለጫ እንደወረደ ወደ እናንተ እናደርሳለን። በሁለተኛ የምናቀርበው እንግዲህ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ከውጭ ችግር ይልቅ የውስጡ ችግር እየገዘገዘኝ ነው ብላለች። የአባታችንን እንግዲህ ጋዜጣዊ መግለጫ ወይንም ያሰሙትን ቃል ወደ እናንተ እናደርሳለን፣ እንደወረደ እናደርሳለን። እንግዲህ በሶስተኛው ደግሞ ትልቁ ዜና ኢትዮጵያ እየመከረች ነው። የኢትዮጵያ እየመከረችበት ያለውን ጉዳይ ወደ እናንተ እናደርሳለን። በመጨረሻም እንግዲህ ይጣራ ይጣራ እንግዲህ የሰማነውን ነው ወደ እናንተ የምናደርሰው። እንግዲህ መምህር ዘመድኩን በቀለ ሴት ደፍሮ ታስሯል እየተባለ ነው። ይህንን ደግሞ እያሰራጨ ያለው በኢትዮጵያ ውስጥ እንግዲህ ቁጥር አንድ ከሚባሉ ቲክቶከሮች መሀል አንዱ ነው። እሱንም ቃል የራሱን እንደወረደ እናንተ እናቀርባለን። ይህን ፕሮግራም እንድትከታተሉ subscribe እንድታደርጉ ጋበዝን። ሻሎም። እንግዲህ የመጀመሪያው መረጃ አድርገን የምናቀርበው እንግዲህ በአማራ ክልል እንደ አዲስ ባገረሸው ጦርነት ከፍተኛ የመንግስት ኃይል ወደዛ እየገባ እንደሆነ በተለያዩ የ social media አማራጮች እያየን ነው። በመንግስት የሚወጡ መረጃዎች ደግሞ የፋኖን ኃይልን እየደመሰስን ነው፣ አንዳንድ ደግሞ መሪዎችንም እየገደልኩ ነው፣ እጅ እየሰጡም በውዴታም እየገቡ ነው ብለዋል። እንግዲህ በዛ ላይ ደግሞ የአማራ ክልላዊ መንግስት ፕሬዚዳንት እንግዲህ እሳቸው ደግሞ ከመንግስት ሚዲያ ጋር ባረጉት ቃለ መጠይቅ እንግዲህ እንደተናገሩት ወደ እናንተ እናሰማለን። የአማራ ችግር በተለይ በተለያየ ቦታ ያለው የአማራ ሕዝብ ከተጓሳቆለው ከሞተው ይልቅ በአማራ ክልል እየሞተና እየተጎሳቆለ ያለው ይበልጣል ብሏል። እንግዲህ ዘመነ ካሴ ደግሞ የምን ድርድር ነው እንግዲህ ትግሉ ትንሽ ጊዜ ነው የቀረው የሚል ጋዜጣዊ መግለጫ ሰጥተዋል። ይህንን ደግሞ በመቃወም ዋን አማራ የሚባሉ እንግዲህ ከዘመነ ካሴ ጋር መረጃዎችን እያወጡ ያሉ በመቀመጫቸውን በአሜሪካን ያረጉ የአማራ ሕዝብ ዋስ ጠበቃ ነን የሚሉ ወጣቶች ደግሞ ያስተላለፉት ዘመነ ካሴ ይህንን መግለጫ ያወጣው ተገዶ ነው ብሏል። እንደወረደ ወደ እናንተ እናቀርባለን። እንድትከታተሉ ጋበዝን። ሻሎም። እንግዲህ የመጀመሪያ መረጃችን አድርገን የምናቀርበው የአማራ ክልላዊ መንግስት ፕሬዚዳንት የአማራ ሕዝብ ከሌሎች ክልሎች ካለው ይልቅ እየተጎሳቆለና እየተገደለ ማህበራዊ ግንኙነቱም እየተበጠሰ ያለው በራሱ ክልል ነው የሚለውን መረጃ ወደ እናንተ እናቀርባለን። እንድታዳምጡ ጋበዝን። ሻሎም።
ሰዎች ሞተዋል፣ ተሰደዋል፣ ቆስለዋል። መሆን በሌለበት ትርጉም በሌለው የአማራን ሕዝብ በማይጠቅም ጉዳይ ላይ ሰብአዊ ጉዳት ደርሷል። እነሱ የሚሉት የአማራ ክልል ከሌሎች አካባቢዎች እየተገደለ እየተፈናቀለ ነው የሚሉትን አማራ ክልል ውስጥ ደግመውታል። ምናልባት በመጠኑ ከወሰድነው እና በስፋቱ ከወሰድነው ከሌላው ጋር የሚወዳደር አይደለም። ከፍተኛ የሆነ የቁሳዊ ውድመት ደርሷል። የማህበረሰቡ ትስስር ወይም social fabrics የምንለው በከፍተኛ ደረጃ ተናግቷል። የአማራ ሕዝብ ጥያቄዎች የምንላቸው የአማራ ሕዝብ ብቸኛ ጥያቄዎች ብቻ አይደሉም። ለምሳሌ ቅድም እንደገለጽኩት የማንነትና የራስ አስተዳደር ጥያቄ ሌሎችም ህዝቦች ላይ አለ። የህገ መንግስትን መሻሻል ጉዳይ አለ። ሌሎችም ጥያቄዎች አሉ። አሁን ትልቁ ልዩነት ያለ እነዚህን ጥያቄዎች እንዴት እንፍታቸው በሚለው ላይ። እንዲህ አይነት ሁኔታዎች ደግሞ በሚሆኑበት ጊዜ ጉዳዩን በውይይት እና በድርድር ነው እንጂ የሚፈቱት በጦርነት አይደለም።
እንግዲህ የአማራ ክልላዊ መንግስት እንደተናገሩት ቃል በቃል እንዳሰማ ነው፣ በዚህ በተፈጠረው በአማራ ችግር ውስጥ እየተጎዳ ያለው ህብረተሰቡ ህዝቡ ነው እያሉ ነው። እንግዲህ ይህንን ወደ እናንተ አደረስን። ወደሚቀጥለው መረጃ ስናልፍ እንግዲህ የሚቀጥለው መረጃ አድርገን የምናቀርበው ታጋይ ወይንም ደግሞ ለአማራ ህዝብ እየታገለ ያለው መሪው ዘመነ ካሴ ከመንግስት ጋር የምን ድርድር ነው ብሎ ያወጣውን ጋዜጣዊ መግለጫ እንደወረደ ወደ እናንተ እናቀርብና በመቀጠል በዛው አስከትለን ደግሞ እንግዲህ የአማራን ክልል ወይንም የዘመነ ካሴን መግለጫ እየተቃወሙ ያሉት የዋን አማራን ሀሳብ ወደ እናንተ እናቀርባለን። እንድትከታተሉ ጋብ
13 ወራት 13 ጊዜ እስከ 30 ደመስሳለሁ የሚል እርቃን እቅድ ሲያቅድ ሲመጣ፣ ሲቋጥር ሲፈታ፣ ሲሰበስብ ስንበትንበት፣ ሲቆላ ሲያርበት፣ ሜዳው ገደል ገደሉ ሜዳ የሆነበት የአብይ አህመድ የጥቁር ናዚዎች ስርዓት የፈረደበት 30 አያልቅ እስከ ግንቦት 30 ፋኖን ሊያጠፋ አቅዶ 10 በማይሞሉ ቀናት ውስጥ በጎጃም፣ በጎንደር፣ በወሎና በሸዋ የፋኖ ኃይል ክፉኛ በመደቆሱ በጦር ሜዳ ስናሸንፈው በካድሬ ወሬ ዘመቻ ፈርልሶ ሊነሳ አዲስ እንቅስቃሴ ጀምሯል። ከፋኖ ጋር ልደራደር ነው፣ የፋኖ አመራሮች ለድርድሩ ተስማምተዋል፣ ወዘተ የሚል የተስፋ መቁረጥ ከፋፋይ ዘመቻ። ይህም በተመለከተ አጭር መግለጫ እሰጣለሁ። መግለጫው የሚከተለው ነው። በጥያቄ ጀምራለሁ። እብድ ይደራደራል እንዴ? ከእብድስ ማን ይደራደራል? ስልጣኑን ሙሉ በሙሉ ለአማራ ሕዝብ ሊያስረክቡ፣ ኢትዮጵያን ለዜጎቿ ለመስጠት፣ እንደ ጥፋታቸው መጠንም ሊጠየቁ ውል ሊገቡ፣ የስምምነት ፊርማ ሊያኖሩ የሚያደርጉትን ስምምነት ድርድር እንበለው ካልተባለ በስተቀረ ከእብድ ማን ይደራደራል? ጠዋት ቢስማማ ማታ ይረሳዋል። ማታ እሺ ብሎ ጠዋት ይተወዋል። ይህን በአማራ ሕዝብ ላይ ሆሎኮስት የፈጸመና እየፈጸመ ያለ ስርዓት እንደ ሂትለር ቤተ መንግስቱና ምሽጉ ድረስ ዘምተህ በአንተም በራሱም እጅ አጥፍተህ ቤተ መንግስቱን ትነጥቀዋለህ እንጂ ቁጭ ብለህ አትደራደረው። ዘር አጥፊ ጋር ድርድር፣ ከጨፍጫፊ ጋር ንግግር ምን የሚሉት ፈሊጥ ነው? ሊነገር የማይገባው ጽዩፍ ነው። እውነት ቤት ስትሰራ ውሸት ላግዝ ካለች፣ ጭቃ ካራገጠች፣ ሚስማር ካቀበለች ቤቱም አልተሰራ እውነትም አልኖረች እንዲል ገጣሚ ደራሲና ጸሐፊ ተውኔት ጌትነት እንየው ከቅጥፈት ጋር ተደራድሮ ከውሸት ጋር ተነጋግሮ የእውነት ቤት አትቆምም፣ እውነታችን ነጻነትም አትኖርም አትገኝምም። ወገኖች፣ የአብይን ስርዓት አሸንፈነዋል። ሺህ ሆኖ ተሰብስቦ ሺህ ጊዜ የመከረበትን፣ ቢሊዮኖችን መድቦ ሚሊዮኖችን ያሰለፈበትን የዘር ማጥፋት ዘመቻ በአንድ ዓመት ጊዜ ውስጥ ሰባብረን ጥለነዋል። ስለዚህ በሰሞኑ አዲስ የልንደራደር ነው ዘመቻ ማንም እንዳይወናበድ፣ ማንም እንዳይደናገር፣ ሁሉም ዓላማውና ትግሉ ላይ አይኑንና ቀልቡን እንዳይነቅል፣ ቆዳውን ጀርባው ላይ በዱላ ነጻነቱን ነፍሱ ላይ በጭቆና ገፈ ስታበቃ በአናቱ ጭራሽ እንዲጠፋ አዋጅ ካወጅክበት፣ በራብና በርዛት ካሳፈርከው በኋላ ገሎ ስጋህን ቢበላው ጥፋቱ የሱ ይመስልሃል? ያንተ ነው። ራብ፣ ጭቆናና በደል የሰው ልጅ የማይረካ የበቀል ጥም ውስጥ ይከታሉ። በደልና ለመኖር መከልከል ሰው በላ አብዮት ይወልዳሉ። እና የአብዮታችን እሳት የሚጠፋው በድል በነጻነት ውሃ ብቻ ነው እንጂ 33 ዓመት ሀገርና ሕዝብ ባጠፋ ካድሬ የማሳሳቻ ድርድር የሚሉት ዘመቻ አይደለም። እንደ ዘር ሊያጠፋን ጎረሯችን አንቆ ያዘው ብቻ ሳይሆን ያለ ፈቃዳችን ትከሻችን ላይ ያረፈው የጠላቶቻችን እጅ እስኪነሳ ድረስ ትግላችን እንቀጥላለን። ስለዚህ የአንደኛው ክፍለ ዘመን ጅሎች ካልሆን በስተቀር ገድለን የገነዝነውን ስርዓት ድርድር በሚሉት ቁማር እስትንፋስ እፍ ልንልበት አንችልም። ያውም ዘራችን ከምድረ ገጽ አጥፍቶ ለታሪክና ለተረት ሊዳርገን ቆርጦ ተነስቶ ቆርጠን የጣልነው ስርዓት፣ ያውም አብይ የተባለ የአንደኛው ክፍለ ዘመን ወፈፌ ዲዮቅልጥያኖስ የሚመራውና በህዝቦች የፍትህ ቆመጥ ማጅራቱን የተመታ ስርዓት። ለእያንዳንዱ በሽታ ዘመን የራሱን መድኃኒትና ሐኪም ያስነሳል። የኔ ትውልድ ከፈዋሽ መድኃኒት ጋር ሐኪም ሆኖ ተነስቷል። እያንዳንዱ ድራጎን ገዳዩ ጊዮርጊስ ይፈጠርበታል። የኔ ትውልድ የድራጎኑ የአብይን አንገት የሚቆርጥ ጊዮርጊስ ሆኖ ከተነሳ ሰነባብቷል። የድራጎን ወገብ ላይ ጦሩን ሰክቷል። ለጎልያድም ዳዊት ተወልዶለታል። በእኔ ትውልድ ወንጭፍ ግንባሩን ተመቷል። የእኔ ትውልድ ለምድሩ ሁሉ ነጻነትን ነጋሪ፣ ሰላምን አብሳሪ ቢላል ነው እና ማን የአብዮት ውሃ እየወሰደው ካለ ኃይል ጋር ይደራደራል? ማንም። ስለሆነም አንደራደርም። እደግመዋለሁ፣ በአማራ ሕዝብ ህልውና ላይ አንደራደርም። ከመነሻው ድርድር የአማራ ሕዝብ የጋራ ጉዳይ እንጂ አንድ ወይንም ሁለት ሰዎች ወይም ግለሰቦች፣ አንድ ወይንም ሁለት ስብስቦች በጓሮ በር የሚያደርጉት የስርቆት ውል አይደለም። ማክቤዝ የተሰኘ የዊልያም ሼክስፒርን ተውኔት ሎሬት ጸጋዬ ገብረመድህን ሲተረጉም አንዱን ገጸ ባህሪ እንደሚከተለው ያናግረዋል። የማክቤዝ የግፍ ግዛት መደምሰሻዋ ዛሬ ናት። እንደ ድፎ ዳቦ አንስቶ ሰቅስቆ አንቀርቅቦ መድፋት። የአብይም የግፍ ግዛት መደምሰሻዋ ዛሬ ናት። እንደ ድፎ ዳቦ አንስቶ ሰቅስቆ አንቀርቅቦ መድፋት። በአማራ ሕዝብ ላይ ሆሎኮስት እየፈጸመ ያለን ስርዓት እንደ ድፎ ዳቦ አንስተህ ሰቅስቀህ አንቀርቅበህ ትደፋዋለህ እንጂ ቁጭ ብለህ አትደራደረውም። የነጻነት ጉዟችን ድርድር የሚሉት ቅጥፈት አይገታውም። የህልውና ትግላችን የካድሬ ማታለያ አያስቆመውም። መስሎ ልደራደር ብትል እንኳ የስርዓቱ የ33 ዓመት በድንቁርና የፈረጠመ ባህሪው አይፈቅድለትም። የድንግርግር የሽብርና የማውደም እንጂ የድርድርና የንግግር ተፈጥሮ የለው። ይህ ስርዓት ለአማራው ብቻ አይደለም፣ ለመላው ኢትዮጵያውያን ጠላት ነው። ለምስራቅ አፍሪካ በአጠቃላይ ለቀጠናውም ጠላት ነው። ለሰው ልጆች ሁሉ ታሪክ፣ እሴትና ሃይማኖት አጥፊ ነው እና ነቅለህ ትጥለዋለህ እንጂ በድርድር ስም እንደ መለኮት ከአስከሬን አልጋ ላይ መልሰህ ነፍስ አትዘራበትም። ስለዚህ ከፋኖ ጋር ድርድር ልቀመጥ ነው የሚለውን የተለመደ የካድሬ ማወናበጃ ስቀንበት ትግላችን ላይ እናተኩራለን። ዓላማችን በሰጎን ዓይን እንጠብቅ። የቀረን ስርዓቱን መቅበር ነው። እሱን ቶሎ ማከናወን ነው። በዚህ ማወናበድ ዘመቻ ውስጥ እየተሳተፋችሁ ያላችሁ የሃይማኖት አባቶች፣ አንዳንድ ባለሀብቶችና ግለሰቦች ከዚህ ርካሽ ድርጊት እንድትቆጠቡ እጠይቃለሁ። ይህን ቀፋፊ ዘመን እንዳናይ ፈጣሪ በእንቅልፍ ያሳልፈልን ዘንድ ፈቂ ጽድቅ የለንም። ብቸኛው መፍትሄ እንደ ትውልድ ፊት ለፊት መጋፈጥ ነው። እጣ ፋንታችን እጃችን ላይ ነው። የአሜሪካን መንግስት ጨምሮ የዓለም ኃያላን ሀገራት ህዝብን ጨቁነዋል ያሏቸው አንዳንድ አገዛዞች ላይ በሰብአዊ ጣልቃ ገብነት humanitarian intervention ስም ወታደራዊ ዘመቻ ጭምር በማድረግ እነኚህን ስርዓቶች ያፈረሱባቸው ክስተቶች የቅርብ ጊዜ ታሪኮች ናቸው። ስለሆነም ዓለም አቀፉ ማህበረሰብ ከሽብርተኛና አሁናዊ የዘር ማጽዳት active genocide እየፈጸመ ካለው የአብይ አህመድ ቡድን ጋር ተደራደሩ የሚል ግፊትና ጫና ከማሳደር ይልቅ የዲሞክራሲ ቁልፍ እሴት ለሆነው የሰብአዊ መብት መከበር ሲባል ስርዓቱን ለመገርሰስ የሚደረገውን ሀቀኛ ትግል እንድትደግፉ በዚህ አጋጣሚ ጥሪ ማቅረብ እንፈልጋለን። ለሰብአዊ መብቶች መከበር ባላቸው ጽኑ እምነት የሚታወቁት የአሜሪካ መንግስትና ህዝብ በአማራ ህዝብ ላይ ከፍተኛ የዘር ማጥፋት ወንጀል እየፈጸመ ያለውና በህዝብ ደም እጁ የተጨማለቀው የአብይ አህመድና አጋሮቹ ለዓለም አቀፍ ፍርድ ቤት ይቀርቡ ዘንድ ከአማራ ህዝብ ጎን በመቆም ሁሉን አቀፍ ተጽዕኖ እንዲያሳርፉ እንጠይቃለን። በተረፈ በቅርቡም በሩቁም በዚህ ትግል ውስጥ እየተሳተፋችሁ ያላችሁ ወገኖች የታላቁን ሰው ታላቅ ትምህርት ተውሼ ራሳችሁን ውደዱ፣ ወንድሞቻችሁን እንደ ራሳችሁ ውደዱ፣ ፈጣሪያችሁን በሙሉ ኃይላችሁ ነፍሳችሁና ልባችሁ ውደዱ እያልሁኝ ለሙሉ ነጻነትና ክብር የቀረችንን ስንዝር ርቀት በሙሉ ወኔና ቆራጥነት እንድንጓዛት አደራ እላለሁ። ድል ለአማራ ህዝብ፣ ድል ለኢትዮጵያ ህዝብ። አዲስ ትውልድ፣ አዲስ አስተሳሰብ፣ አዲስ ተስፋ። ግንቦት 19 2016 ዓመተ ምህረት አርበኛ ዘመነ ካሴ።
እንግዲህ ውድ አድማጮቻችን የዘመነ ካሴን መግለጫ በዚህ መልኩ አዳመጥን። እንግዲህ ዘመነ ካሴ የመንግስትን ኃይል አሸንፈነዋል፣ ስለዚህ አንደራደርም የሚል አቋም ወስዷል። እንግዲህ መንግስት ደግሞ በተደጋጋሚ የተለያዩ አካላቶች እንግዲህ ክቡር ጠቅላይ ሚኒስትር ዶክተር አብይ አህመድን በጫካም ያላችሁ በዱርም ያላችሁን እንደራደሩ የሚል መልእክት አስተላልፈዋል። ዘመነ ግን እያሸነፍን ነው ስላለ የሚሆነውን እናያለን። ይሁንና ዋን አማራ የሚባለው በ social media ላይ ከፍተኛ በአማራ ትግል ላይ ተሳትፎ የሚያደርጉት ወጣቶች የዘመነ ካሴን ይህንን ጋዜጣዊ መግለጫ አስገድደ ነው ብለዋል። የእነሱን እንደወረደ እናቀርብና ሀሳብ እንሰጥበታለን። ሻሎም።
ድርድር ከሽፏል፣ አክሽፈነዋል። ሚዲያው በልጦታል። ዛሬ ዘመነ ካሴ መስራት አልቻለም። ሚዲያው በልጦታል። ዛሬ ዘመነ ካሴ አንበርክኮታል። ዛሬ ሚዲያው ዘመነ ካሴ because ለምን እደራደራለሁ ብሎ ነበር፣ ተደራድሮ ነበር። ማርሸት ነግሮን ነበር፣ ተደራድረናል። ዛሬ ምን ሆናል ዘሜ? ዛሬ ዘሜ ምን ሆናል? አልደራደርም፣ ይቅር በሉኝ አልደራደርም ብሎ ዛሬ ይቅር በሉኝ ነው ይዞልን ይመጣ። እኛም ይቅር ብለናል፣ ችግር የለም። ያችን ቦታ ደግሞ በቅርቡ ታስረክባታል። ያችን ቦታ፣ የአስካትን ቦታ፣ ያችን መቀመጫ በትክክለኞቹ ታጋዮች አስረክበ መውረድ አለብን። አስረክበ እሷ ነች የቀረችው ነው። ለትክክለኛው አማራ እና ግማሽ አገው ምናምን እንዳተሰው ለትክክለኛው አማራ አስረክበ ትሄዳለህ። ይሄ ደግሞ በቅርቡ happen የሚያደርግ ሳይወድ በግዱ ነው መግለጫ የተሰ እኔ ስለማውቀው መግለጫው እንዴት እንደወጣ ለዛ ነው አሸንፈናል ያልኩት ምክንያት ስላለ መሬት ላይ ያሉታል ጆሮን ጠምዝዘው ካለበለዚያ እንወጣለን ተብሎ because ግልጽ ማምጣት አለ፣ ለህዝቡም ግልጽ ማምጣት አለበት ተብሎ ነው የወጣው ዛሬ መግለጫው ስለምናውቀው የተደረገው። ለህዝቡ ግልጽ ማውጣት አለብህ፣ ካለበለዚያ ምን ያደርጋል ህዝቡ እኛን ተደራዳሪ እያለን ስለሆነ የግዴታ ፊት ለፊት ወጣ አልደራደርም ማለት አለብህ ተብሎ ሳይወድ በግዱ እነሱ ተደራድሯል። በውስጥ ለውስጥ እኮ የዘማኝ ቡድን ተደራድሯል። ምስኪኖቹ ፋኖች ናቸው፣ እዛ የሚዋጉት ፋኖች ናቸው ያልተደራደሩት እንጂ ከላይ ያለው ይሄ አመራር እኮ ተደራድሯል። Except እነ ዝናቡ ምናምን አልተደራደሩም። ዘሜ ምናምን ምናምን የሚባሉት እኮ ተደራድረው እኮ ጨርሰውት ነበር። ሙሉ ሰራዊት ሊወጣበት ሲል ዛሬ ዘሜ ሳይወድ በግዱ መግለጫ አሰጥተነዋል። ምንድን ነው የምናወራው? የከዚህ በላይ ድል የት አለ? ሙሉ ሰራዊቱ ሊወጣበት ሲል ነው ዘመነ ካሴ መግለጫ የሰጠው። አንደራደርም የሚል መግለጫ የሰጠው።
እንግዲህ ውድ የሰላም ሚዲያ አድማጭ ተመልካቾቻችን፣ እንግዲህ ዋን አማራዎች እንደሚሉት ዘመነ በድብቅ ተደራድሮ እንግዲህ ስላልተሳካለት፣ በተለይ ደግሞ ሰራዊቱ ይህንን አውቆ ሊከዳው ሲል ነው እንግዲህ እንደዚህ አንደራደርም የሚል መግለጫ የሰጠ ብሏል። እንግዲህ እንደወረደ ነው ወደ እናንተ ያቀረብነው። ሰላምቱ ሚዛናዊ መረጃ እንድታገኙን አዲስና ትኩስ መረጃዎችን በእንዲህ መልኩ ሚዛኑ በጠበቀ መልኩ እናቀርባለን። ወደሚቀጥለው መረጃ ስናልፍ እንግዲህ በሚቀጥለው የምናልፍበት መረጃ ወደ መምህር ዘመድኩን በቀለ ይሆናል። ዘመድኩን በቀለ እንግዲህ በዚህ በአማራ ፖለቲካ ውስጥ እንግዲህ እኔ መራቱ ያበድኩኝ የሀረር ሰው ነኝ እያለ በአማራ ፖለቲካ ውስጥ በቤተ ክርስቲያን ጉዳይ ውስጥ የተለያዩ መረጃዎችን እንደሚያቀርብ ይታወቃል። ይሁንና በተለይ ደግሞ ሞጣ ቀራኒዮ ከሚባለው አክቲቪስት ጋር፣ እንግዲህ ሞጣ ቀራኒዮ በጣም ብዙ ሺህ ሚሊዮን ተከታይ ያለው አክቲቪስት ነው። ከእሱ ጋር የከረረ ጸብ ውስጥ ገብተው የተለያዩ መረጃዎችን እያወጡ ይገኛሉ። እንግዲህ ዘመድኩን በተደጋጋሚ ሞጣ ቀራኒዮ ብልቱ ላይ ሳይቀር የተነቀሰ፣ በጥንቆላ የሚሰራ፣ ኦሮሞ ያገባ አጭበርባሪ ነው እያለ ይናገራል። ሞጣ ቀራኒዮ ደግሞ አሁን ሰሞኑን ባወጣው መረጃ ቆርጣችሁን እወቁ፣ ዘመድኩን በቀለ ሴት ደፍሮ ታስሯል እያለን ነው። እስቲ የሞጣ ቀራኒዮንን መረጃ ወደ እናንተ እንደወረደ እናቅርብ።
የጀርመን መንግስት አንቆ ይዞታል፣ አስሮታል። እየተጣራበት ነው፣ ታስሮ እየተጣራበት ነው። 2 ሳምንት ሊያልፈው ነው። አሩን እያበሉት ነው። ኢየሱሳችሁ መሪጌታችሁ ታስሮላቸዋል። ለኮሬ ነገኛ፣ ለአራጁ ቡድን፣ ለሲሳይ ቶላ፣ ለደህንነት መስሪያ ቤቱ ገንዘብ ኛው ልጃገረድ በማባለግ ሲጣራ እናቶች ያስወለዳቸው ልጆች እሱ እንኳ ችግር የለውም።
ኦሮሞ ሲያላግጥባችሁ ከረሙ። መሀይም፣ ነጠላ ለባሽ፣ ቆሻሻ፣ ቀሚስ ጎታች፣ አሁን የታባሽ አብረሽው ትቀበር ይሆን?
እንግዲህ ሞጣ ቀራኒዮ ይህንን መረጃ ወደ ህዝቡ አድርሷል። እውነት ይሁን ውሸት እያጣራን ወደ እንቀጥላለን። እንግዲህ ዘመድኩን በቀለ ከነ ሀብታሙ ጋርም ከሌሎች ጋር እሱ ደግሞ ነው ያለኝ የሚለውን መረጃ እያወጣ ነው። በተለይ በቅርቡ በሚያሳዝን መልኩ የነ አምባቸው ግድያ ላይ ተሳትፎ ያደረገ እንደውም ሲገድል የነበረን መረጃ እጄ ላይ ቀርቦ ወደፊት አቀርቧሉ እያለ ነው። እንግዲህ ይህንን በአማራ ፖለቲካ ውስጥ እጃቸውን እግራቸውንም ከተው በአውሮፓና በአሜሪካ ያሉ አክቲቪስቶች እንደዚህ እያደረጉት ነው። የሰላም ቲዩብ እንደወረደ ወደ እናንተ አቀረብን። ወደሚቀጥለው መረጃ እናልፋለን። እንግዲህ የሚቀጥለው መረጃችን አድርገን የምናቀርበው ኢትዮጵያ እየመከረች ነው። እንግዲህ የኢትዮጵያ ምክክር ኮሚሽን ዛሬ አጀንዳ የመለየት ስራ ሲሰራ ነበረ። በጊዜ የቀረበው መረጃ ወደ እናንተ እናቀርባለን። ይህንን የምክክር ሂደት ወደ እልቂት የማንገባበት ሁኔታ ለመፍጠር ያስችለናል። ዋና ኮሚሽነር ፕሮፌሰር መስፍን አርአያ በመድረኩ ላይ ከተናገሩት ነው። ሮብ ግንቦት 21 2016 የኢትዮጵያ ሀገራዊ ምክክር ኮሚሽን የምክክር ምዕራፍ ማስጀመሪያ መድረክ ላይ ዋና ኮሚሽነር ፕሮፌሰር መስፍን አርአያ የሀገራዊ ምክክር ኮሚሽን ሂደት መጀመሩን ተከትሎ አዲስ ውጤት ለማግኘት በአዲስ መንገድ መሄድ አስፈላጊ ነው ሲሉ ገልጿል። በመድረኩ ላይ የኢትዮጵያ ሀገራዊ ምክክር ኮሚሽን ህዝቡ በተወካዮች አማካኝነት ትርጉም ያለው ተሳትፎ በማድረግ የስር በማድረግ ችግሩን ምንጭ ለመለየት ጀምሮ በምክክር ሂደቱ ከሌሎች ባለድርሻ አካላት የሚተላለፈውን መድረክ ነው ብለዋል። ይህ የምክክር ሂደት በመንግስትና በህዝብ መካከል ያለውን ግንኙነት ለማሻሻል መተማመንን የሰፈነበት አዲስ የፖለቲካ ስርዓት ለመፍጠር ለዘመናት ሲንከባለሉ የመጡ ውስጣዊ ችግሮችን በውይይት ለመፍታት የሚያስችል ፖለቲካዊ ባህላዊ ለማዳበር ብሎም ወደ እልቂት የማንገባበት ሁኔታ ለመፍጠር ያስችለናል ሲሉ ፕሮፌሰር መስፍን ተናግረዋል። እንዲሁም ወቅታዊ ችግሮችን ዘላቂ በሆነ መንገድ በመፍታት ሰላምና አስተማማኝ በሆነ መሰረት ለማቆም እንዲሁም ጠንካራና ቅቡልነት ያለው ሀገር መንግስት ለመገንባት የሚደረገው ጥረት በስኬት እንዲቋጭ ምክክሩ ወሳኝ መሆኑን ፕሮፌሰሩ ተናግሯል። የኢትዮጵያ ሀገራዊ ምክክር ኮሚሽን የከተማ አስተዳደር ክልላዊ ምክር ምዕራፍ ዛሬ በአዲስ አበባ ከተማ ተጀምሯል። እንግዲህ ፕሮፌሰሩ የተናገሩት መድረኩ ከተለያዩ ቦታ የተወጣጡ አጀንዳ የሚለዩ በተለይ በአባቶች በሃይማኖታዊ አባቶች ቡራኬ እንደተጀመረ ቀን በተላለፈ live ፕሮግራም ላይ ተከታትለናል። እንነጋገር፣ ኢትዮጵያ እየመከረች ነው፣ እንደማመጥ፣ ወደ እልቂት ከሚያገባን ችግሮች እንውጣ የሰላም ቲዩብም ሀሳብ ነው። እንግዲህ ወደ መጨረሻው መረጃ ስናልፍ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን መረጃ ላይ እንሄዳለን። ሰዎች ከኦርቶዶክስ ቀኖናና ስርዓት ባልፈነገጠ መልኩ ራስን በራስ የመሾም አባዜ እየተለመደ ነው ይላሉ ቅዱስ ፓትርያርኩ። ይህም ዛሬ የተላለፈ መልእክት ነው። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ዓመታዊ የርክበ ካህናት ሲኖዶስ ምልዓተ ጉባኤ በዛሬው ዕለት ሲጀመር ቅዱስ ፓትርያርክ መልእክቱን አስተላልፈዋል። ቀዳማዊ ፓትርያርክ ርዕሰ ሊቀ ጳጳስ ዘኢትዮጵያ ሊቀ ጳጳስ ዘአክሱም ወዕጨጌ ዘመነ ተክለ ሃይማኖት አባ ማትያስ እንደተናገሩት ቤተክርስቲያን የውጭ ፈተና ባይቀርላትም ከሱ በባሰ ግን በውስጡ የሚነሱ ፈተናዎች ተልኳን በአግባቡ እንዳትወጣ እንቅፋት ሆነዋል። የወደፊት ፈታኝ ፈተና እንደሚብስም በመልእክታቸው መግለጹን አባ ማትያስ አክለውም በእግዚአብሔር ቃል የተቃኙ መንፈሳዊ ባህላችን ተዘንግቶ በምትኩ ፍቅረ ሲመትና ፍቅረ ንዋይ ነግሷል። መለያየት፣ መናናቅና እየሰፋ መጥቷል። ሃይማኖታችንና ባህላችን የማይወክሉ ኃይለ ቃላት ኃላፊነት በጎደለው አገልግሎት እየተዘነዘረ በጎቻችን አስበርግጓል። ድርጊቱ በበጎቻችን ዘንድ የነበረውን ተሰሚነት፣ ተደማጭነት ሊቀንስብን እየተንደረደረ ነው ብሏል። በዚህም የተነሳ ሰዎች ከኦርቶዶክሳዊ ቀኖናዊና ስርዓት ባፈነገጠ መልኩ ራስን በራስ የመሾም አባዜ እየተለመደ ነው ያሉት ቅዱስ ፓትርያርክ ሁሉም ወደ ክህነት ለዚህ መልስ መስጠት አለበት ብሏል። በተጨማሪም በመልካም አስተዳደር በቂም በቀል እያሳበቡ ቤተክርስቲያንን ለማዳከም ብሎም ለማፍረስ መሮጥ በማንኛውም መመዘኛ ሚዛን አይደፋም፣ ውሃም አያነሳም ማለታቸው እንግዲህ ይታወቃል። አብይ ጉባኤ ወሳኝ ወቅታዊ እንዲሁም ሐዋርያዊ ቀኖናዊ በሆነ የቤተ ክርስቲያን ጉዳይ ላይ ተወያይታ ለቤተ ክርስቲያኑም ለሀገርም የሚበጅ ነገሮችን በማየት ጠቃሚ ውሳኔዎችን እንደምታሳልፍ አባ ማቲያስ ተናግረዋል። እንግዲህ እንደተለመደው በኢትዮጵያ ቤተክርስቲያን ላይ፣ በኢትዮጵያ ኦርቶዶክስ ቤተክርስቲያን ላይ አሁን አባታችን እንደተናገሩት ከውጪ ካለው ችግር ይልቅ ውስጣዊ ችግሩ እየበረታ ነው ብሏል። እንግዲህ ይህንን ሁሉም ኦርቶዶክሳዊ እንዲጸልይ ሀሳብም አቅርበዋል። እኛም እንደወረዳ ቀረብን። ሀገራችንን ሰላም ያርግ። ሰላም ቲዩብ እንግዲህ አመሻሹ ላይ የሰበሰበው መረጃ ይሄ ነው። አዲስና ወቅታዊ መረጃ ሲኖረን ወደ እናንተ ብቅ እንላለን። ሰላም ቲዩብ subscribe፣ like፣ share በማድረግ ከኛ ጋር ቀጥሉ። ሻሎም።